አርእስተ ዜና። የህዳሴ ግድብ የደረሰበት ደረጃ እጅግ የሚያስደምም ነው ሲሉ ኡስታዝ ካሚል ሸምሱ ገለጹ። ኤርትራ በአዲስ አበባ ያለውን ኤምባሲዋን እየዘጋች መሆኑ ታወቀ። እስራኤል አልአቅሳ መስጂድን የሚመሩትን ሼህ ለ6 ወራት አገደች። ሳውዲ አረቢያ አዲሱን የሪያል ኖት ማጽደቋን አሳወቀች። ሳውዲ አረቢያ የባህረ ሰላጤው ሀገራትን ጨምሮ የግብፅና የዮርዳኖስ መሪዎችን ለውይይት ጠራች። በእስራኤል መዲና ቴልአቪቭ ሶስት አውቶቡሶች ተቃጠሉ። የትራምፕ ህገወጥ ስደተኞችን የማፈናቀል ፖሊሲ በአሜሪካ ኢኮኖሚ ላይ ችግር መፍጠሩ ተነገረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃሺ ቲቪ ተመልካቾች፣ ነጃሺ መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ሁኑ። ወደ ቀዳሚ መረጃችን ስናልፍ ታላቁ የኢትዮጵያ ህዳሴ ግድብ የደረሰበት አሁናዊ ነባራዊ ሁኔታ እጅግ የሚያስደምም ነው ሲሉ በቅርቡ በስፍራው ጉብኝት ያደረጉት የህዝብ ተወካዮች ምክር ቤት አባል ኡስታዝ ካሚል ሸምሱ ተናገሩ። በዓለም አቀፍ ሚዲያዎች ቀርበው የግድቡን ነባራዊ እውነታ በማቅረብና በማስረዳት የሚታወቁት ኡስታዝ ካሚል ለኢቢሲ ዶት ስትሪም እንደገለጹት ግድቡ የተገነባበት ቦታ፣ የተሰራበት ሁኔታ ትልቅነትና ለስራው መሳካት የተከፈለ ያለው መስዋዕትነት በሚዲያ ከምንሰማው በላይ ነው ብለዋል። የህዳሴው ግድብ አባቶቻችን በአድዋ ድል ታሪክ እንደሰሩት ሁሉ እኛም በራሳችን አቅም ትላልቅ ስራዎችን ሰርተን መጨረስ እንደምንችል ለአፍሪካውያን ወንድሞቻችን ያሳየንበት ትልቅ ፕሮጀክት ነው ብለዋል። በኢትዮጵያውያን የተባበረ ክንድ የተገነባው ግድቡ በርካታ ትሩፋቶችን ይዞ መምጣቱን ገልጸው አሁን ላይ የአሳ ምርት መጀመሩ ትልቅ ጸጋ እንደሆነ ተናግረዋል። ግድቡ ርዝመቱና ስፋቱ እጅግ የሚያስደምም እንደሆነና ትልቅ ኃይል ማመንጨት የሚችል ፍጻሜ ላይ የደረሰ ያለ መሆኑን፣ የያዘውን የውሃ መጠን፣ የተፈጠሩትን በርካታ ደሴቶች ከሰሞኑ በቦታው ተገኝተው ሲመለከቱ ልዩ ስሜት እንደፈጠረባቸው ገልጸዋል። ካለፉት 2 ዓመታት ወዲህ ግንኙነታቸው እየሻከረ የመጣው የኢትዮጵያና ኤርትራ መንግስታት የቃላት ጦርነት መጀመራቸውን ተከትሎ ኤርትራ በአዲስ አበባ የሚገኘውን ኤምባሲዋን እየዘጋች መሆኑ ታውቋል። የዛሬ 7 ዓመት ገደማ ግንኙነታቸውን ያደሱት ሀገራት በትግራይ የተካሄደው ደም አፋሳሽ ጦርነት ላይ በጋራ ቆመው ቢዋጉም የፕሪቶሪያው ስምምነት መፈረሙን ተከትሎ ግንኙነቱ መሻከር መጀመሩ ይታወሳል። ኤምባሲው ከዚህ በኋላ የአፍሪካ ህብረት ተወካዩን ይዞ ይቀጥላል። በኢትዮጵያ ያለውን ኤምባሲ staff ግን እያሰናበተ ነው ያሉን አንድ የኤምባሲው ምንጫችን ሂደቱ በፍጥነት እየተከናወነ መሆኑን ዘገባዎቹም አመላክተዋል። ከቀናት በፊት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የአፍሪካ ቀንድን የማተራመስ ዓላማ ይዞ እየተንቀሳቀሰ ነው፣ በአስቸኳይ እንዲቆም መደረግ አለበት በማለት አልጀዚራ ላይ በቀረበ ጽሁፋቸው አስነብበው ነበር። የኤርትራው የኢንፎርሜሽን ሚኒስትር አቶ የማነ ገብረ መስቀል ለዚሁ ምላሽ የሰጡ ሲሆን የፕሬዝዳንቱን አስተያየት አጣጥለው የኢትዮጵያን መንግስት የቀጠናውን አካባቢዎች በመተንኮስ ከሰዋል። የኤርትራ ኤምባሲ መዘጋት መጀመርን ተከትሎ በአስመራ የሚገኘው የኢትዮጵያ ኤምባሲ እጣ ፈንታ እስካሁን አልታወቀም። ላለፉት ጥቂት ዓመታት ኤምባሲው ክፍት ቢሆንም አምባሳደር ሳይመደብበት መቆየቱም ይታወሳል። የእስራኤል ፖሊስ የፍልስጤሙ ሼህ አልአቅሳ መስጂድን እንዳይመሩ ለ6 ወር የከለከለ ሲሆን ተይዘው ምርመራ እንዲደረግባቸው ትዕዛዝ መስጠቱን የፍልስጤም የመረጃ ማዕከል ዘግቧል። ሼህ ናጄህ ባኪራት በተያዘችው ኢየሩሳሌም የእስልምና አውቃፍ አስተዳደር ምክትል ኃላፊ ነበሩ። የፖሊስ አባላት የሼህ ባኪራትን መኪና የወሰዱ ሲሆን ወደ ሞስኮቪያ እስር ቤት ወስደው ለ2 ሰዓት ያህል ጠይቀዋቸዋል። ኋላ ላይም ወደ አልአቅሳ መስጂድ ለአንድ ሳምንት እንዳይገቡ የሚከለክል ትዕዛዝ ማስተላለፉን የአካባቢው ምንጮች ገልጸዋል። ሆኖም የሼሁ ወደ መስጂድ እንዳይሄዱ የተከለከሉበትን ቀነ ገደብ የ6 ወር ጊዜ እንዲራዘም የተደረገ ሲሆን በሚቀጥለው ሳምንት ወደ ማቆያ ጣቢያ እንዲመለሱ መታዘዛቸው ነው የሚድል ኢስት ዘገባ ያመላከተው። የእስራኤል ፖሊስ የሼህ ባኪራትን ልጅ ከአልአቅሳ መስጂድ መግቢያ በር ላይ ማሰሩም ነው የተነገረው። ኋላ ላይ ልጃቸው ወደ ፖሊስ ጣቢያ የተወሰደ ሲሆን ለአንድ ሳምንትም ወደ መስጂድ እንዳይገባ ተከልክሏል። ሼህ ስዑድ ሹረይም በዘንድሮ ረመዳን የተራዊ ሶላት እንደማያሰግዱ ተገለጸ። ውድ የነጃሺ ቲቪ የመረጃ ፕሮግራማችን ተከታታዮች፣ ታላቁ የረመዳን ወር ሊገባ በጣት የሚቆጠሩ ቀናት ብቻ ቀርተውታል። ረመዳንን ለመቀበል ሽር ጉድ ከተጀመረም ሰንበትበት ብሏል። መስጂዶች አሸብርቀዋል፣ ምንጣፎች ተወልውለዋል፣ ሚናራዎች ደምቀዋል። በረመዳን ኸይር ስራን በመስራት ምስኪኖችን ለማስፈጠር ርብርቡም ከአሁኑ ተጀምሯል። ሙስሊሞች በረመዳን ነፍሶቻቸውን ለማድረቅ ቅድመ ዝግጅታቸውን እያጠናቀቁ ነው። ረመዳንን ስናስብ ወሩ የቁርአን እንደመሆኑ ትኩረታችን ቅዱስ ቃሉ ላይ ይሆናል።
ቁርአን በውብ ቂርአት በተለይም በተራዊህና ተሐጁድ ሰላቶች ረመዳንን ይቆጣጠራል። ከዚህ ጋር በተያያዘም የመካ መስጂድ አልሐረም የረመዳን ወርን ምክንያት በማድረግ ለመሳጅዶች ኢማማቸውን እያሳወቀ እንደሚገኝ ተገልጿል። ዘንድሮም ለሶስተኛ ተከታታይ ዓመት የሼህ ሰዑድ ሹረይምን ተናፋቂውን ድምጻቸውን በተራዊህና በተሐጁድ ሶላቶች እንደማያሰግዱ ከወጣው የረመዳን ፕሮግራም ላይ ለማወቅ ተችሏል። ከ3 ሳምንታት በፊት በማህበራዊ ሚዲያ ምስላቸው መለቀቁን ተከትሎ ብዙዎች ሸይሁ በዘንድሮ ረመዳን ወደሚናፍቃቸው ሕዝብ ተመልሰው የተለመደውን የመካ ተራዊህ ሰላት ይጀምሩ ይሆን የሚል ጉጉት በበርካቶች ዘንድ ተጭሮ ያለፈ ቢሆንም፣ ከዚህ ቀደም እንደነበሩት 2 ዓመታት ሁሉ በዘንድሮም ረመዳን ሼህ ሹረይም በመስጂድ አልሐረም እንደማያሰግዱ ሐረመይን በዘገባው አስታውሷል። ይህ በእንዲህ እንዳለ የመካ መስጂድ አልሐረምን በውብ ቂራአታቸው የተራዊህና የተሐጁድ ሰላቶችን ለማድመቅ ሰባት ኢማሞች መዘጋጀታቸውን የመስጂድ አልሐረም ሁነቶችን ተከታትሎ የሚዘግበው ሐረመይን ገጽ አሳውቋል። ሼህ አብዱራህማን ሱደይስ፣ ሼህ ማሂር አልሙዓይቂሊ፣ ሼህ ያሲር አደውሰሪ፣ ሼህ በድር አልቱርኪ፣ ሼህ በንደር በሊላ፣ ሼህ ወሊድ ሸምሳን እና ሼህ አብዱላህ ጁሃኒ በጉጉት የሚጠበቀውንና ሚሊዮኖች የሚታደሙበትን የዓለም ትልቁን መስጂድ የተራዊህና ተሐጁድ ሶላቶች እንደተለመደው በልዩ ሁኔታ ይመሩታል ተብሎ ይጠበቃል። የሳውዲ አረቢያ ንጉስ ሰልማን ቢን አብዱልአዚዝ የሪያል ምንዛሬ ይፋዊ ምልክት ማጽደቁን የሳውዲ አረቢያ ፕሬስ ድርጅት አስታወቀ። የሳውዲ ማዕከላዊ ባንክ ገዢ የሆኑት አይማን መሐመድ አልሰያሪ ይህ ውሳኔ የመንግስቱን የፋይናንስ ማንነት በአገር ውስጥና በዓለም አቀፍ ደረጃ እንደሚያጠናክር አስረድተዋል። አዲሱ የምንዛሬ ምልክት ወዲያውኑ የሚተገበር ሲሆን ቀስ በቀስ ወደ ፋይናንሻልና የንግድ ልውውጦች እንዲሁም ወደ ተለያዩ አፕሊኬሽኖች ከሚመለከታቸው ባለስልጣናት ጋር በመቀናጀት ተግባራዊ ይሆናል ተብሏል። ይህ ተነሳሽነት በብሔራዊ ማንነት ላይ ኩራትን ለማጎልበት፣ የሳውዲ ሪያል ታዋቂነትን ለማጠናከርና በሱ ላይ እምነትን ለማሳደግ ታስቦ የተዘጋጀ መሆኑ ተገልጿል። በተጨማሪ መንግስቱ በዓለም ዋና ዋና ኢኮኖሚዎችና በ G20 መካከል ያለውን ደረጃ የሚያሳይ ሲሆን ይህም የብሔራዊ ምንዛሬ በዓለም አቀፍ የፋይናንስ ስርዓት ውስጥ እየጨመረ ያለውን ጠቀሜታ ያሳያል። ከፍተኛ የቴክኒክ ደረጃዎችን በጠበቀ መልኩ የተነደፈው የብሔራዊ ገንዘብ ምልክቱ የመንግስቱን የበለጸገ ባህልና ቅርስ ያሳያል ብሏል ዘገባው። ምልክቱ በአረብኛ ካሊግራፊ የተሰራ ሲሆን በንድፉ ሪያል የሚለውን ያሳያል። ይህ አዲስ ምልክት የሳውዲ ሪያል ውክልና በሀገር ውስጥና በዓለም አቀፍ ውስጥ እንዲጠናከር ያደርገዋል የተባለ ሲሆን ይህም በሁሉም የፋይናንስና የንግድ ልውውጦች ላይ ለመጠቀም ምቹ ያደርገዋል ተብሏል። የሳውዲው አልጋ ወራሽ መሐመድ ቢን ሳልማን የባህረ ሰላጤው አረብ ሀገራት የግብፅና የዮርዳኖስ መሪዎች በዛሬው ዕለት በሪያድ ስብሰባ እንዲገኙ መጋበዛቸውን የሳውዲ ፕሬስ ኤጀንሲ ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋዛን አጽድቶ ዓለም አቀፍ የባህር ዳርቻ ሪዞርትን ለመገንባት ያቀረቡትን ሀሳብ በመቃወም የአረብ ሀገራት የጋዛ ሰርጥ መልሶ ግንባታን በተመለከተ ለመስራት ቃል ገብተዋል። የዛሬው ሳውዲ አረቢያ የጠራችው ስብሰባ ይፋ ያልሆነና መሪዎቹን በሚያገናኝ የቅርብ ወንድማማችነት ግንኙነት ማዕቀፍ ውስጥ እንደሚሄድ መናገራቸውን ዘገባው አክሏል። የዛሬው ጉባኤ ፍልስጤማውያን መፈናቀል ሳያስፈልጋቸው የጋዛን መልሶ መገንባትን ለማከናወን የሚወጣውን እቅድ አስመልክቶ በመጋቢት 4 ከሚካሄደው ድንገተኛ የአረብ ስብሰባ በፊት በእቅዶቹ ዝርዝር ጉዳይ አጀንዳ ለመያዝ መሆኑ ተነግሯል። ትራምፕ ግብፅና ዮርዳኖስ ከጋዛ የሚፈናቀሉ ፍልስጤማውያንን እንዲወስዱ ጠይቀዋል። ነገር ግን ሁለቱም ሀገራት ሀሳቡን ውድቅ አድርገዋል። በእስራኤል መዲና ቴል አቪቭ ደቡባዊ ክፍል ባትያም በተባለ ስፍራ ሶስት አውቶቡሶች ተቃጠሉ። አውቶቡሶቹ ፈንጂ ተጠምዶባቸው የሽብር ጥቃት ሳይፈጸምባቸው እንዳልቀረ ፖሊስ አስታውቋል። በማህበራዊ ሚዲያዎች የውስጥ ምስሎች በማቆሚያ ስፍራ የነበሩ አውቶቡሶች በእሳት ተያይዘው ሲወድም ያሳዩ ሲሆን ፖሊስ እስካሁን በሰዎች ላይ የደረሰ ጉዳት ሪፖርትን አላደረገም። በሁለት አውቶቡሶች ላይ የተገጠሙ ፈንጂዎች ሳይፈነዱ መገኘታቸውን የእስራኤል ፖሊስ ቃል አቀባይ አርዬህ ዶሮን ለቻናል 12 ቴሌቪዥን ተናግረዋል። ሽብርተኞቹ የፈንጂዎቹን የመፈንጃ ጊዜ በተሳሳተ ሰዓት ላይ ካደረጉት ምናልባት እድለኛ ልንሆን እንችላለን ያሉት ቃል አቀባዩ በቴል አቪቭ ሌሎች የተጠመዱ ፈንጂዎች ካሉ በሚል የሚካሄደው አሰሳ መቀጠሉን አብራርተዋል። ፖሊስ ህብረተሰቡ አካባቢውን በንቃት እንዲከታተልና ራሱን እንዲጠብቅም አሳስቧል። የእስራኤል የትራንስፖርት ሚኒስትር ሚሪ ሬጌቭ ሌሎች የተጠመዱ ፈንጂዎች መኖራቸውን ለማረጋገጥ ሁሉም የአውቶቡስና ባቡር ትራንስፖርት እንዲቋረጥ ማዘዛቸውን ቢቢሲ ዘግቧል። ጥቃቱን የፈጸሙ ተጠርጣሪዎች በቁጥጥር ስር ለማዋል ጥረቱ መቀጠሉም ነው የተመላከተው። የእስራኤል መገናኛ ብዙሃን 5 ኪሎ ግራም በሚመዝነው ሳይፈነዳ ተጠምዶ በተገኘው ፈንጂ ላይ በቀል ከቱልካረም የሚል ጽሑፍ እንዳለው ዘግበዋል። ቱልካረም የእስራኤል ጦር በኃይል በያዘችው ዌስት ባንክ የጀመረው የጸረ ሽብር ዘመቻን የሚያመላክት ነው ተብሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ጦር በዌስት ባንክ ዋነኛ የሽብር ማዕከላት ላይ የተጀመረው ዘመቻ ተጠናክሮ እንዲቀጥል ማዘዛቸውን ጽሕፈት ቤታቸው አስታውቋል። በእስራኤል ከተሞች ሌሎች ጥቃቶች እንዳይፈጸሙ ፖሊስና የደህንነት ተቋማት ዝግጁነታቸውን እንዲያሳድጉም ማሳሰባቸው ነው የተጠቆመው። የአውቶቡስ ፍንዳታውን ተከትሎ በሞሮኮ ጉብኝት እያደረጉ የሚገኙት የትራንስፖርት ሚኒስትሯ ሚሪ ሬጌቭ ጉብኝታቸውን አቋርጠው ወደ ሀገራቸው እንደሚመለሱም ተዘግቧል። ዶናልድ ትራምፕ የፕሬዝዳንትነት ስልጣን በያዙ ከአንድ ወር ባነሰ ጊዜ ውስጥ ፕሬዝዳንቱ የድንበር ደህንነትን ለመቆጣጠር ባደረጉት ሙከራ ከ8700 በላይ ህጋዊ ሰነድ የሌላቸው ስደተኞች ከአሜሪካ ተባረዋል። የትራምፕን እርምጃ በመቃወም በመላው የአሜሪካ ከተሞች ሰፊ ተቃውሞ ቢደረግም ስደተኞችን ወንጀለኞች በማለት ይፈርጃሉ። አስደንጋጭ በሆነው እርምጃ የትራምፕ አስተዳደር በስደተኞች ጉዳይ ላይ ውሳኔ የመስጠት ኃላፊነት የነበራቸው 20 የኢሚግሬሽን ዳኞች ኃላፊነታቸውን አልተወጡም በማለት በቅርቡ ከስራ አሰናብተዋል። ይህም እርምጃ ቤተሰቦች እንዲለያዩና ህጻናትን ያለምንም የድጋፍ ስርዓት በማስቀረት ከ3 ሚሊዮን በላይ የሚሆኑ ሰነድ አልባ ስደተኞች ዕጣ ፈንታ በእርግጠኝነት አይታወቅም። የጥገኝነት ጉዳዮች ለመታየትና ለመጨረስ ዓመታት ሊወስዱ ይችላሉ። እናም ብዙ ሰነድ ያለው ስደተኞች የኢሚግሬሽንና የጉምሩክ ማስፈጸሚያ ህጋዊ ሂደታቸው ቆሞ ቤተሰቦቻቸውን ሊለያዩ ችለዋል በሚል ፍራቻና ከትምህርት ቤትም ለመቅረት እየተገደዱ ይገኛሉ። የስደተኞች ጠቀሜታና አስተዋጽኦ በአጠቃላይ በአሜሪካ የሰው ኃይል ውስጥ የሚፈናቀል ዘመቻው በኢኮኖሚው ላይ የሚኖረውን አሉታዊ ተጽዕኖ የከፋ እንደሚሆን የኢኮኖሚ ተንታኞች ስጋታቸውን አስቀምጠዋል። ዩናይትድ ስቴትስ በስደተኛና በተለይ ሰነድ አልባ በሆኑ ዜጎች ጉልበት ላይ የተደገፈች ነች። ዩናይትድ ስቴትስ በስደተኛና በተለይ ሰነድ አልባ በሆኑ ዜጎች ጉልበት ላይ የተደገፈች ነች። ስደተኞች የኢኮኖሚ ምሰሶ በመሆናቸው ወደ ስራ መግባት ትተው መደባበቅ መጀመራቸው ችግሩ አፍጥጦ እንደሚታይ ያሳያል ብለዋል። የተወደዳችሁ የነጃሺ ቲቪ ተመልካቾች፣ የሰዓቱ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።